አንድ ፍሬ ጣፋጩ ፍሬ ሲጨመቅ በብዙ መከራ አልፎ ጣፋጭን እንደሚያስገኝ ክርስቲያንም በመከራ በፈተና ሲያልፍ ሕይወቱ የሚተረክ፣ ሕይወቱ ተነግሮ የማያልቅ እንደነ አባ ገብረ መንፈስ ቅዱስ እንደነ ቅዱስ ጊዮርጊስ ይሆናል። ጥሩ ጣፋጭ ያለው በእውነት ከጥሩ ሽታ ከጥሩ ሽቶ ከመልካም ሽቱ መልካም ስም ይባላል። ስለዚህ ስማችን መልካም ይሆናል። ክርስቲያኖች መልካም ዛፍ ሁኑ፣ መልካም ፍሬ እንድታፈሩ። እንደዚያ ካልሆነ ግን ማፍራት አይቻልም። መልካም ዛፍ ነው መልካም ፍሬን የሚያፈራ። እየሰማችሁ ነው? መልካም ዛፍ ነው መልካም ፍሬን የሚያፈራ። መራራ ዛፍ መራራ ፍሬን ያፈራል። እርግጠኛ ነኝ በልጆቻችሁ አትማረሩ። መጀመሪያ ችግሬ ምንድን ነው ብላችሁ ራሳችሁን ገምግሙ። ራሳችን በጎ እንሁን። ራሳችን መልካም ዛፍ እንሁን። መልካም ዛፍ መልካም ፍሬን ያፈራል ተብሎ ነው በወንጌል የተጻፈው። ይህንን ልንይዝ ይገባል። መልካም ፍሬ ያድርገን ሁላችን። ከፍሬ እጅግ ብዙ የምንማረው ነገር አለ። በዚሁ የምንመለከተው እንዲያው አራት ነገር ላንሳ ሐሳቡን ለመጠቅለል። አንደኛ የዘር ወቅትና የፍሬ ወቅት ይለያያል። አይለያይም? በሰኔ የዘራነውን ነው አሁን የምናጭደው አይደለም? የዘር ወቅትና የፍሬ ወቅት ይለያያል። ስትዘራ ተጠንቅቀህ ዝራ። ወዲያውኑ ላይደርስ ይችላል የዘራኸው ዘር። ክፉም ዘራህ በጎም ዘራህ በልጅ ልታገኘው ትችላለህ፣ በሚስትህ ልታገኘው ትችላለህ። ስለዚህ የዘራንበት ወቅትና የምንሰበስብበት ወቅት ይለያያል። ፍሬ የሚያፈራው በሌላ ጊዜ ነው። አንዳንድ ጊዜ ወላጆቻችንን እናንጓጥጣለን፣ እንሳደባለን፣ አንታዘዝም እንላለን። ወዲያውኑ ላትቀሰፍ ትችላለህ፣ ግን በልጅህ ልታገኘው ትችላለህ። የማይታዘዝ ልጅ፣ እሺ የማይል ልጅ ሊሰጥህ ይችላል እግዚአብሔር። ሁለተኛ ክርስቲያኖች የዘራነውን አይነት ፍሬ ነው የምንሰበስበው። እውነት ሐሰት? እውነት። ስንዴ የዘራ ምንድን ነው የሚሰበስበው? አቤት ስንዴ ነው። አንተ መልካም ዝራ፣ መልካም እንድትሰበስብ መልካም አድርግ። ሰው ያስቀመጠውን ነው የሚያነሳው። በሰፈርከው መስፈሪያ ነው የሚሰፈርልህ። አንተ መልካም ስትሆን እግዚአብሔር መልካሙን መንግስት ያዘጋጅልሃል። አንተ ክፉ ከሆንክ ደግሞ ጥርስ ማፋጨት ወዳለበት ትሄዳለህ። ከዚያ ይሰውረን መድኃኒዓለም። ሶስተኛው በጣም የሚገርመው በጣም መጀመሪያ የዘራ ሰው ፍሬውን የሚቀምሰው እሱ ነው። መጀመሪያ ፍሬውን የሚቀምሰው የዘራ ሰው ቀድሞ ፍሬውን ይቀምሰዋል። እውነት ሐሰት? ገበሬ እሸቱን ቀድሞ ይቀምሳል። መጀመሪያ የመከራውን ገፈት ቀማሽ አንተ ነህ፣ ክፉ ካደረገ። መልካም ከሰራ ደግሞ የእጅህን ዋጋ ታገኛለህ። መልካም ስራ ይከፈልሃል። ወይፈድዮ ለኩሉ በከመ ምግባሩ፣ ለሁሉም እንደየስራው እግዚአብሔር ይከፍለዋል። ልብ በሉ። ስለዚህ አንድ ሰው አንድ ፍሬ ቢዘራ፣ አንድ ዘር ቢዘራ አንድ ፍሬ ብቻ ነው የሚለቅመው? ከዘራነው የሚበልጥ ፍሬ ነው የምንሰበስበው። እስኪ ሁላችሁም በሉ፣ ከዘራነው በሉ የሚበልጥ ፍሬ እንሰበስባለን። አዎ፣ አንድ ፍሬ የጣለ፣ አንድ በቆሎ የጣለ ሰው አንድ በቆሎ ብቻ አይደለም የሚያነሳው፣ እጅግ ብዙ ነው። አንድ በቆሎ 30፣ 60፣ 100 ፍሬ ልታፈራ ትችላለች። አንተም እንዲሁ ነው። ዛሬ መልካም ካደረክ በመልካምነት እግዚአብሔር እጥፍ የእጥፍ እጥፍ አድርጎ ይከፍላል። ክፉ ካደረክ ደግሞ እንዲሁ የእጥፍ እጥፍ የክፋትን ዋጋ ታገኛለህ። ሰው እንደየስራው ነው የሚከፈለው። ስለዚህ ክርስቲያኖች መልካም ሰርተን፣ መልካም አድርገን፣ መልካም ፍሬ አፍርተን በእውነት በመልካሙ ቦታ ከመልካሞች ጋር እንድንኖር እግዚአብሔር ይርዳን። ምድር ፍሬዋን ሰጠች። እስኪ በሉ ሁላችሁም፣ ምድር ምኗን ሰጠች? ስለ ምድር እንመልከት። ምድር እጅግ ታማኝ ናት እኮ ማምላክ። እንደ ምድር ታማኝ አለ? እንዲያው በእውነት አሁን ስለ ምድር ታማኝነት ለሰው ልጅ ቢነግሩት፣ ሰውን ሰው በሚክደው በዚህ ዘመን፣ ሰውን ሰው በሚያግተው በዚህ ዘመን ስለ ምድር ታማኝነት ቢነገር እንዲያው ሰው እኮ አይ ሊል ይችላል። ክርስቲያኖች ታምር እኮ ነው። ምድር የዘሩባትን ታበቅላለች። አታበቅልም? ታበቅላለች። እንዲያውም አንድ ሰጣችኋት እጥፍ አድርጋ ነው የምታበቅለው። አይገርም? ታማኝ ናት። እንደ ምድር ታማኝ የለም። ታዲያ እንደ ገበሬ አማኝ እንደ ምድር ታማኝ የለም። ገበሬ ፈጣሪውን አምኖ በጭቃ ይዘራል። ጭቃ እኮ ነው። ገና እግዚአብሔር ዝናብ ያዘንባል፣ እግዚአብሔር ያበቅለዋል ብሎ እኮ ነው አምኖ ይዘራል። ምድር ደግሞ ታማኝ ናት። አረ መድኃኔዓለም ታማኝ ያድርግን። በእውነት እንደው ታማኝነት እንደው እንዴት እንዴት በእውነት በዚህ ዘመን ልጆቻችን ለሰራተኛ ትተን መሄድ አልተጨነቅንም? በዚህ ዘመን ተጨንቀናል እኮ። ዛሬ ጎረቤት ለጎረቤት መተማመን አቅቶናል እኮ ክርስቲያኖች። መተማመኑን መድኃኔዓለም ይስጥ። እንዲያው በእውነት እኮ ከባድ እኮ ነው። ሁለተኛ እኔ ምድር እንዲያው በጣም አደራ አክባሪ፣ አደራ ጠባቂ ናት። አደራ ጠባቂዎች ያድርገን፣ ካዲዎች እንዳንሆን እሱ ይሰውረን። ሁለተኛ ምድር ቻይ ናት። እስኪ ቻይ ናት በሉ። አይ ቻይ ናት። በጣም ምድር እንደ ምድር ቻይ የለም። ትልቁ ዝሆን ሲሄድ ዝም ብላ ትችለዋለች። ሰካራሙ ሲረግጣት ሲንከባለልባት፣ ሁሉም መሬቱን ነው የሚመታው ሲናደድ። ይገርማል እኮ አይገርማችሁም? አንዳንድ ሰው ከሚስቱ ጋር ሲጣላ መሬት ይደባደባል። መሬቱ ምን ያደርግ? እንደ ምድር ቻይ ያድርገን። የተፈጠርነው ከምንድን ነው? ንገሩኝ እንጂ ከምንድን ነው? ከመሬት። ከመሬት እኮ ነው የተፈጠረ። ታዲያ እንደ መሬት ቻይ ሁን። ዛሬ ይገርማችኋል፣ እኛ ከመሬት ገንዘብ ያደረግነው የወረስነው ምንድን ነው? በዚህ ዘመን መሬት እየተንሸራተተ አይደለም? አዎ፣ እኛም መንሸራተት ነው ያበዛነው። መታመን ወደ ኋላ ብለነዋል። መንሸራተት እንጂ ቻይነትን እምቢ ብለናል፣ ንቀናል። ባል እንዴ አሁንስ ቻልኩ በቃኝ፣ ከእንግዲህ አልችልም የሚለው በዝቷል። በትዳር ኧረ እባክህ ትዳርክን አክብረህ ያዝ። ኧረ እስከ ዛሬ ታገስኩት፣ ቻልኩት፣ ቻልኩት፣ አሁንስ አልሆነም። አሁንም ቻል ነው መጽሐፍ፣ አሁንም ቻል ነው የሚለው በእውነት። አሁንስ ታገስኩ ታገስኩ፣ አልሆነም፣ በቃ ከእንግዲህ በኋላ መፋታት አለብን። የአንድ ሰው ጸባይ መሸከም አቃተህ አይደለም? የአንድ ሰው ጸባይ መሸከም አቃተሽ አይደለም? እግዚአብሔር ግን የስንቱን ጸባይ እንደተሸከመ ታውቃላችሁ? ኤልሻዳይ ነው። እስኪ ኤልሻዳይ በሉ ሁላችሁ። ኤልሻዳይ ማለት ሁሉን ቻይ ማለት ነው። የሁሉን ጸባይ፣ አንዱ ዝናብ አውርድ ይላል፣ አንዱ ደግሞ ኧረ በዚያው ያድርቅህ ይላል። አንዱ ኧረ እግዚአብሔር ምን አደረግን ይላል። እግዚአብሔር አሁን እኔ ምን ብዬህ ነው ብሎ እግዚአብሔርን የማያማርር ትውልድ የለም እኮ። አንተማ ያላልከው ምን አለ? እግዚአብሔር እንዳልከው አልከፈለህም እንጂ፣ እንዳልነው አልከፈለንም እንጂ እግዚአብሔር የለም እስከ ማለት አልደረስንም። እግዚአብሔር ግን ቻለን፣ ምድርም ትችለናለች። ቁመንባት ስንሄድ ተኝተንባት ስናድር ትችለናለች። ኧረ እባካችሁ ቻሉ፣ ብዙ አትናገሩ፣ ቻሉ። ሆድ ብዙ ነገር ይችላል። መቻቻል አቅቶናል። መቻቻሉን መድኃኒዓለም ይስጠን። አሜን በሉ። አልችልም አትበሉ። ኃይልን በሚሰጠኝ በክርስቶስ ሁሉን ምን እላለሁ? ሁሉን ምን እላለሁ? እችላለሁ በል። አልችልም አትበል። እግዚአብሔር ያስችላል። ለሚያምን ሁሉ ምን ይለዋል? ቻለዋል። እባክህ በክርስቶስ እንችላለን በሉ። ተቻቻሉ፣ አትገፋፉ። ሌላውና የመጨረሻው ክርስቲያኖች ምድር ምንድናት ከተባለ የማትንቅ ናት ምድር። ምድር አትንቅም፣ ሰውን አትንቅም። እስኪ ሰውን አትንቅም በሉ። በምድር ላይ ድሃም ይኖራል፣ ሀብታምም ይኖራል፣ የኔ ቢጤውም ይኖራል፣ ምስኪኑም ይኖራል። አታዳላም። ምድር ለሁሉ ተመሳሳይ ናት። መሬት አታዳላም። አንተ እንዳትረግጠኝ አትልም። በባዶ እግር የሚሄደውንም ዝም ትለዋለች፣ ትችለዋለች። በ4,000 በ20,000 ብርም ጫማ ገዝቶ የሚያደርገውንም ትችለዋለች። መኪና የሚነዳውንም በእግሩ የሚሄደውንም እኩል ታስተናግዳለች። የማታዳላ ናት ምድር። እንደ ምድር እንዳናዳላ ማን ይርዳል? አይ እኛ ሰዎች እንኳን ከባድ እኮ ነው። አሁን ሰርግ ቤት አሳላፊ ስንሆን እኮ የምናውቃቸውን ከስጋ ከስጋው ከፍሬ ከፍሬው እናደርግላቸዋለን። የማናውቃቸውንስ ከውሃ ከውሃው። አንድ ቀን አብልተህ ባላጠገብከው፣ እንዲሁ እኮ ይገርማል። አንድ ቀን አብልተህ ባላወፈርከው፣ በሰው እርሾ አራስ ጥያቄ፣ አራስ መጠየቅ አይገርምም?
አሁን ለወዳጅህ ከፍሬ ከፍሬ አድርገህ ደግሞ ለማታውቀው ከውሃ ከውሃ የምታደርግ ያ ሰው የማታውቀው ሰው ኩሬ ይመስልሃል እንዴ? እንዳንተ ሰው እኮ ነው። ክርስቲያኖች እባካችሁ እንደ መሬት የማናዳላ እንሁን። ምድር ፍሬዋን ሰጠች። እንደ ምድር መልካም ፍሬ እንድናፈራ፣ እንደ ምድር ታማኝ እንድንሆን፣ እንደ ምድር የማያዳላ፣ እንደ ምድር ሁሉን ቻይ እንድንሆን ማን ይርዳን? የፍሬ ወቅት ነውና የንስሐ ፍሬ እንድናፈራ፣ የጽድቅ ፍሬ፣ የመንፈስ ፍሬ ብሎ ቅዱስ ጳውሎስ የጠቀሳቸውን እንድናፈራ፣ እንዲሁም የምስጋና ፍሬ እንድናፈራ መድኃኔዓለም ይርዳን። ፍሬ ማህሌት እምልሳንየ ትቅስሙ ምስሌየ ሀልዉ ወምስሌየ ቁሙ፣ የምስጋናን ፍሬ ከኔ ትሰበስቡ ዘንድ ከኔ ጋር ቁሙ ይላልና ደራሲው። በእውነት የምስጋናን ፍሬ አፍርተን በመንግሥተ ሰማያት እንድንኖር ይርዳን መድኃኔዓለም። መልካም ፍሬ የማኅፀንሽ ፍሬ የተባረከ ነው ተብላ የተመሰገነችው ድንግል ማርያም በአማላጅነቷ አትለየን። ቅዱስ ሚካኤል በአማላጅነቱ ይጠብቀን። ምድር ፍሬዋን ምን አለች? ምድር ፍሬዋን ምን አለች? ሰጠች። የማኅፀናችንን ፍሬ የተባረከ ያድርገው። የአብራካችንን ክፋይ የተባረከ ፍሬ ያድርግልን። ይቆየን።
ለመምህራችን መጋቤ ሐዲስ መምህር ላይኩን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላካችን ይባርክልን፣ ይቀድስልን። እግዚአብሔርን አመስግኑላቸው። በእውነት መምህራችን በማይጠገበው አንደበታቸው ከእግዚአብሔር ጋር በሚያገናኝ የእግዚአብሔር ቃል በሆነው አንጸውናልና በድጋሚ ቃለ ሕይወት ያሰማልን። አመስግኑ። ኧረ እኔ ደግሞ በይበልጥ በነበርኩበትም ቦታ ጭምር ብዙ ጊዜ አደክማቸዋለሁና የእኔን ጥሪ ቶሎ ነው መጠራቸውና ጨርቄን ማቄን ሳይሉ ከሩቅ ቦታ ነው የሚመጡትና መምህራችን በድጋሚ አመስግኑልኝ። መምህራችንን ቃለ ሕይወት ያሰማልን። ቀጥታ የምንሄደው ወደ ዝማሬው ነው። ሁላችንም የመጨረሻው ዝማሬ ስለሆነ ሰብሰብ እንበልና እዚህ ጋር የምንባረክበትም ሰዓት ስለሆነ ከተቀመጥንበት ተነስተን አባቶቻችንም ስጋ መለኮቱን በፈተቱበት ደመ መለኮት በቀዱበት እጃቸው የሚባርኩበት ሰዓት ስለሆነ በላይ በኩልም ያላችሁ በዚህ ጋም ያላችሁ ራቅ ያላችሁ መቅረብ የምትችሉ ሁሉ በዚህ በአውደ ምሕረቱ ፊት ለፊቱ ናችሁ። በጋራ ዘምረን እንሄዳለን ማለት ነው። ማሳሰቢያ አለን። ይሄ ማይኩን ከሰማችሁት ሞገድ ወይም ሬዲዮ እየሳበብን ነውና በሌላ እንዳትገነዘቡት ለማሳሰብ እንወዳለን። ሁልጊዜ ሬዲዮ ይስባልና ራሱ ስለሆነ በሌላ ሀሳብና ግንዛቤ እንዳታዩት ለማለት ነው። ቀጥታ ሊቀ ልሳናት መርጌታ አስተራየ ዝማሬ ይዘምሩልናል። ወደ ወንድማችን ዝማሬ እንሄዳለን።
በድጋሜ እንደምን ቆያችሁ? አሜን። አባታችን አምላካችን ኢየሱስ ክርስቶስ በቸርነቱ ስላገዘን ስሙ የተመሰገነ ይሁን። ያ።